ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የቅዳሜ ምሽት 12 ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ተሾማ አበበ ነኝ። አብራችሁን ቆዩ። በዛሬው ዕለት እንግዲህ የባህር ዳር ዩኒቨርሲቲ ከ9700 በላይ ተማሪዎችን አስመርቋል። የዛሬ የዜና እወጃችንም በዋናነት በዚህ ርዕሰ ጉዳይ ላይ ነው ቆይታ የሚያደርገው። አብራችሁን ሁኑ። የባህር ዳር ዩኒቨርሲቲ በዛሬው ዕለት ከ9700 በላይ ተማሪዎችን አስመረቀ። በምረቃ ስነ ስርዓቱ የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጦፌ ሙሐመድ ኡመር እና ሌሎች የክብር እንግዶች ተገኝተዋል። የዩኒቨርሲቲው ፕሬዝደንት ዶክተር ፍሬው ተገኘ ለተመራቂ ተማሪዎች መልእክት አስተላልፈዋል። ተስፋ ሞላ።
የባህር ዳር ዩኒቨርሲቲ በተለያዩ መርሃ ግብሮች በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ ያሰለጠናቸውን 9750 ተማሪዎች አስመርቋል። በምረቃ ስነ ስርዓቱ የተለያዩ የክብር እንግዶች የተገኙ ሲሆን የዩኒቨርሲቲው ፕሬዚዳንት ዶክተር ፍሬው ተገኘ የእንኳን ደህና መጣችሁ መልእክት አስተላልፈዋል።
ክቡር አቶ ሙስጦፌ መሐመድ ኡመር፣ ክቡራትና ክቡራን እንግዶቻችን፣ እንኳን ወደ ጣና ፈርጥ በተባበሩት መንግስታት የሳይንስና የባህል ድርጅት ዩኔስኮ የመማር ከተማ learning city ተብላ ወደ በተመዘገበችው፣ ለእኛ ለባህር ዳር ዩኒቨርሲቲ ደግሞ የጥበብም ከተማ ለሆነችው ባህር ዳር በሰላም መጣችሁ።
ዶክተር ፍሬው ተገኘ ቀጥለውም በዚህ ዓመት የተመረቁ ተማሪዎች ካለፉት ዓመታት ጋር ሲነጻጸር የሴቶች ቁጥር መጨመሩንና ከተሸላሚ ተማሪዎች መካከልም የዚህ ዓመት ተሸላሚ ሴት ተማሪዎች ቁጥራቸው የበለጠ መሆኑን ጠቅሰዋል።
በዛሬው ዕለት 9750 ተማሪዎችን የምናስመርቅ ሲሆን ከነዚህም 6520 በመጀመሪያ ዲግሪ፣ 3167 በሁለተኛ ዲግሪ ወይም አቻ እና 63 በሶስተኛ ዲግሪ ወይም አቻ ይመረቃሉ። የጾታ ተዋጽኦ ሲታይ 6994 ወንዶችና 2750 ሴቶች ናቸው። ካለፉት ዓመታት የዚህን ዓመት ምረቃ ለየት የሚያደርገው ከጠቅላላው የወርቅ ተሸላሚዎች መካከል የሴቶች ቁጥር መጨመሩ ነው።
ተማሪዎቹ በተለያዩ የስራ መስኮች የተሻለ ውጤት እንደሚያስመዘግቡ የገለጹት ዶክተር ፍሬው በ2010 በተደረገ ጥናት መሰረት ዩኒቨርሲቲው በ2007 እና 2008 ዓ.ም ላይ ካስመረቃቸው ተማሪዎች መካከል 80% ስራ ላይ መቀጠራቸውን አረጋግጠዋል። የዚህ ዓመት ተመራቂዎችም ሀገራችን ገና በመገንባት ላይ እንደመሆኗ መጠን ሰፊ የስራ ዕድል አማራጭ ያለ በመሆኑ በራስ መተማመንና ቁርጠኝነት የተለያዩ የስራ አማራጮች ላይ መሳተፍ እንደሚችሉ ገልጸዋል።
ኢትዮጵያችን በሁሉም ዘርፍ ገና በመገንባት ላይ ያለችና ብሩህ ተስፋ ያላት ሀገር ናት። ለዚህ ነው እንደ ቻይና ያሉ የወደፊት ልዕለ ሀያላን ሀገሮች ትኩረት የሚያደርጉባት። በመገንባት ላይ ባለች ሀገር ስለ ስራ እድል ማጣት ማውራት እንቆቅልሽ ይመስላል። ይህን የተፈላጊና ፈላጊ አለመገናኘት እንቆቅልሽ በጥበብ፣ በአርቆ አስተዋይነት፣ በኢትዮጵያዊነት ጽናት፣ ራስን ሆኖ በመገኘት፣ የተግባር ሰው በመሆንና በጥልቅ በመመርመር ለመፍታት የድርሻችሁን መወጣት ይጠበቅባችኋል።
ተማሪዎቹ አቅማቸውንና ልምዳቸውን ተጠቅመው ሀገራቸውንና ወገናቸውን ማገልገል እንደሚችሉ በመግለጽ ሕዝብንና ሀገርን በቅንነትና በታማኝነት ማገልገል እንደሚጠበቅባቸውም ዶክተር ፍሬው መክረዋል።
ውድ ተመራቂዎቻችን፣ በባህር ዳር ዩኒቨርሲቲ ቆይታችሁ ካገኛችሁት አካዳሚያዊ እውቀትና ክህሎት እንዲሁም ወደ ሙሉ ሰውነት ከማደግና ራስን ከማወቅ በተጨማሪ አብሮ የመኖርን ጣዕም ብቻ ሳይሆን በእያንዳንዳችሁ ላይ እንዲሆን የማትፈልጉትን በሌላው ላይ አለማድረግን ኑራችሁታል። ከዚህ በላይ ለስራ ዘመን ስንቅ የለም። በባህር ዳር ዩኒቨርሲቲ ቆይታችሁ የመማር ጥበብን አውቃችኋል ብለን እናምናለን። ማለትም ለሕይወት ሙሉ ዘመን ትምህርት አስፈላጊውን ትጥቅ ይይዛችኋል ብለን እናምናለን። ስለዚህም በስራው ዓለም በአግባቡ እንደምትዋኙ ዋኝታችሁም ያሉትን ተጨባጭ ሁኔታዎች በመገምገምና በመመርመር የሚያጋጥሙ ችግሮችን ሁሉ ምክንያታዊ በሆነ መንገድ እየፈታችሁ ለሀገራችን አለኝታ እንደምትሆኑ በሙሉ መተማመን እንሸኛችኋለን።
በመጨረሻም ፕሬዚዳንቱ ተመራቂ ተማሪዎቹ በተለያዩ የስራ መስኮች ውጤታማ የሆኑ ዘንድ የህይወት ዘመን ተማሪዎች መሆን እንደሚጠበቅባቸው አሳስበዋል።
ኢትዮጵያውያንን አንድ በሚያደርጓቸው መልካም እሴቶችና ታሪኮች ተሳስረው ወደ ነገ መሻገር እንዳለባቸው የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ኡመር ተናገሩ። ርዕሰ መስተዳደሩ የባህር ዳር ዩኒቨርሲቲ የተማሪዎች ምረቃ ስነ ስርዓት የክብር እንግዳ ሆነው ተገኝተዋል። እያያው ተስፋውን።
በሶማሌ ክልል ምክትል ርዕሰ መስተዳድር አቶ ምስጦፌ መሐመድ ኡመር የተመራውና የሃይማኖት አባቶች፣ የጎሳ መሪዎች፣ የህብረተሰብ ተወካዮችና የክልሉ የመንግስት የስራ ኃላፊዎችን ያካተተው የልዑካን ቡድን ወደ አማራ ክልል ገብቷል። የልዑካን ቡድኑ በተለያዩ ዝግጅቶች ላይ በመታደምና ውይይቶችን በማድረግ የህዝብ ለህዝብ ትስስሩን ለማጠናከር ይንቀሳቀሳል። የልዑካን ቡድኑ አባላትም የአማራና የሶማሌ ክልል ህዝቦች ትስስር ጠንካራና ምሳሌ የሚሆን ነው ሲሉ ገልጸውታል።
አማራና ሶማሌ ድሮም ከድሮ ጀምሮ አንድ ላይ ነበር የሚኖሩት። ጅጅጋ እንደምታውቁት አብዛኛው አማራ ክልል ተወላጆች ይኖራሉ። ብዙ ግንኙነቶች አለን። ሁለት ቀበሌ የሚያክል ይኖሩበታል እና ብዙ የተቀራረበ ህዝብ ናቸው። ድሮም አብረው የሚኖሩ የነበሩ ናቸው። ለወደፊትም ይቀጥላል። ያው የሚያለያያቸው ነገር የለም። የተዋለዱ የተጋቡ ናቸው። አንድ ላይ የሚኖሩ ናቸው።
በተለያዩ ጊዜያት በተለያዩ የታሪክ አጋጣሚዎች በጣም ጠንካራ ግንኙነት የነበራቸው ህዝቦች ናቸው። በተለይ ለዚህ ለሀገራችን አንድነት በጣም ሰፊ ትግል ያደረጉ ህዝቦች ናቸው ብለን ነው የምናምነውና ሌሎችም በዚሁ ልክ ትስስራቸውን አጠናክረው ለዚች ሀገር አንድነት ከፍተኛ መስዋዕትነት መክፈል አለባቸው ብዬ ነው የማምነው። በዚች አሁን ባለንበት ሰዓት ላይ ይሄ በጣም ወሳኝና አስፈላጊ በመሆኑ ማለት ነው።
የአማራ ህዝብ ለሀገራችን ትልቅ የጀርባ አጥንት ነውና ከሶማሌ ህዝብ ጋርም የቆየ ትስስር የነበረ ህዝብ ነው። እኛም ያንን ለማጠናከርና ለወደፊት የወደፊታችን እጣ ፋንታ የወደፊት ህዝብ ለህዝብ ግንኙነት መጀመሪያም አማራ ህዝብ ጅግጅጋም አብረን የምንኖር ወንድም ህዝባችን ነው። ለሀገራችንም ትልቅ ዋስትና ያለው ህዝብ ነው።
የሁለቱ ክልሎች ህዝቦች ትስስር ለሀገር አንድነት ሚናው የጎላ ነው ያሉት አስተያየት ሰጪዎቹም በቀጣይም በእነዚህ ህዝቦችና በሌሎች ክልሎች ህዝቦች መካከል ያለውን ግንኙነት በማጠናከር ለሀገር አንድነት በጋራ መስራት ይገባል ብለዋል።
እኛ ሁላችንም ኢትዮጵያዊ ነን። ኢትዮጵያዊ በመሆናችን መሰረት ሁላችንም አንድነታችንን መጠበቅ አለብን። እኛ ስንኖር ነው ኢትዮጵያ የምትኖረውና አንድነታችን ለእኛ መልካችን ነው። አማራ ክልልና ሶማሌ ክልል ደግሞ ለወደፊትም ግንኙነቱን አጠናክሮ አንድነታቸውን አጠናክሮ ሀገራቸውን ማሳደግ ላይ እንዲበረቱ ሀሳቤን እንትን እላለሁ።
የባህል ልውውጦች እንደዚህ አይነት ትስስሮች መቀጠል አለባቸው ብዬ ነው የማምነው። ይሄ ደግሞ ለሀገራችን ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናው በጣም ወሳኝ ነው ብለን ነው የምናምነው። በሶማሌና በአማራ ብቻም ሳይሆን በተለያዩ የሀገሪቷ ሕዝብ ባሉት ብሔር ብሔረሰቦች እንደዚህ አይነት ነገሮች ቀጣይ መሆን አለባቸው።
ሁላችንም አንድ ሆነን ለወደፊት ኢትዮጵያችንን ወደ ቀጣዩ ወደ ኢኮኖሚ ተርታ ጥሩ ኢትዮጵያ እና የጸገች ኢትዮጵያን ለማምጣት ሁሉም ህዝባችንን ፍቅር ማብዛት ነው አሁን እኛ የምንፈልገው፣ ሌላ ነገር አይደለም። ስለዚህ የወደፊት እኛ እዚህ እንደመጣን የምንፈልገው ለቀጣይ አማራም እዛ ጅግጅጋ እንደዛ መጥቶ አብረን እርስ በርስ ተሳስረን ጠንካራ ገመድ ጠንካራ እንትን ታስረን አብረን እንድንቀጥል ነው ትልቁ ከህዝባችን የሚጠበቀው፣ ከአማራም ከሶማሌም ሌሎችም ህዝቦችም።
የልዑካኑ አባላት ወደ አማራ ክልል መምጣት በባህር ዳር ዩኒቨርሲቲ የተማሪዎች ምረቃም፣ በአማራ ክልል ርዕሰ መስተዳድር በዓለ ሲመት መታደምና በአማራና ሶማሌ ክልል ህዝቦች መካከል ያለውን የህዝብ ለህዝብ ግንኙነት ለማጠናከር ያለመ ነው። ለልዑካን ቡድኑ አባላትም በትናንትናው ዕለት ምሽት በባህር ዳር ዩኒቨርሲቲ አማካኝነት የራት ግብዣ ተደርጎላቸዋል።
ቀደም ሲል የሄደውን የዜና ዝርዝር የዘገበውና ያቀረበው አብዮት ከፋለ መሆኑን ከይቅርታ ጋር እንጠይቃለን። ወደ ቀጣዩ ዜና አልፋለሁ። የባህር ዳር ዩኒቨርሲቲ 9750 ተማሪዎችን በዛሬው ዕለት አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የታሪክ ተመራማሪና ጸሐፊ ፕሮፌሰር ፍቅሬ ቶሎሳ የብሔር ብዛትና ልዩነትን ለኢትዮጵያዊነት ግንባታ መዋል ያሻል ብለዋል። አቢብ አለሜ።
የባህር ዳር ዩኒቨርሲቲ 9750 ተማሪዎችን በተለያዩ የትምህርት መስኮች አስመርቋል። በዚሁ መሰረት 6520 በመጀመሪያ ዲግሪ፣ 3162 በሁለተኛ ዲግሪና 63 ሰልጣኞችን በሶስተኛ ዲግሪ አስመርቋል። በዘንድሮ ዓመት ከተመረቁ ሰልጣኞች መካከል 2750 ሴቶች መሆናቸው ታውቋል። በዚሁ የምረቃ ስነ ስርዓት ላይ የተገኙት የታሪክ ተመራማሪና ጸሐፊ ፕሮፌሰር ፍቅሬ ቶሎሳ በእውቀት ከመጨመር ባለፈ በስነ ምግባር መታነጽ አስፈላጊ ነው ብለዋል።
በአመራር ላይ የምትገኙ ሰዎች ethics፣ business ethics የሚባል የትምህርት አይነት አለ። ኢትዮጵያ ውስጥ የሚሰጥ አልመሰለኝም። በመላው ኢትዮጵያ ይህ ትምህርት በየዩኒቨርሲቲው በየኮሌጁ ቢሰጥ እጅግ ጥሩ ይሆናል ብዬ አስባለሁ፣ ሙሰኝነትን ለመቋቋም። ስለዚህ ይሄን ሙሰኝነት የተባለውን ነገር አደራችሁን አሽቀንጥራችሁ ጣሉት። እናንተ እዛ ውስጥ እንዳትገቡ፣ በጣም አገር ይጎዳል።
የታሪክ ተመራማሪው ፕሮፌሰር ፍቅሬ ቶሎሳም ሁሉም ዜጋ በኢትዮጵያዊነት መሰረት ላይ ቆሞ ዛሬ መሻገር አለበት ሲሉ መልእክታቸውን አስተላልፈዋል።
ዛሬ እዚህ የተገኘ ነው ሁላችንም ማለት ነው በኢትዮጵያዊነት ነው የምንገናኘው፣ በቋንቋ አንገናኝም። ይገርማቸዋል። አሁን ያለንበት ቦታ እጅግ ታሪካዊ ነው። ባህር ዳር ኢትዮጵ የተባለው የኢትዮጵያ መስራች አባታችን የኖረው ከጣና ደሴቶች በአንደኛው ላይ ነው። ገናንነታችን ጥንት ነበር፣ አሁንም ይመለሳል ወደፊት። በኢትዮጵያዊነት ላይ እንሰለፍ። ክልል ወይንም ደግሞ በቋንቋ አንድነት አይገኝም። ምክንያቱም ቋንቋ ይለዋወጣል፣ ይረሳል። ቋንቋ ለመገናኛ ለመግባቢያ ብቻ እንጂ በዘር አያዛምድም። በዘር የሚያዛምደን ኢትዮጵያ የወለዳቸው 10 ወንዶች ልጆች ተሰራጭተው በዓለም ዙሪያ በተለይ በኢትዮጵያ ውስጥ አንድነታችንን ግንኙነታችንን የሚፈጥር ስለሆነ ኢትዮጵያዊነት ላይ ካተኮርን እንድናለን። ከዛ ውጪ መጥፋት ነው ያለን። ስለዚህ ኢትዮጵያዊነት ላይ አተኩረን እንደ ተቅለመለሙ አበቦች ውብ ስለሆንን በዚህ አንድ አይነት አበባ ቢጫ ወይ ነጭ ብቻ ብንሆን ኖሮ ምንም ለአይን የሚያሰለች ደግሞም የተለያየ ማር የማያፈራ ስለሆነ እኛ ግን የተቅለመለምን ልዩ ልዩ አበቦች በመሆናችን የምናፈራው ማርም ልዩ ነው። ማር ማለት ባህል፣ ስነ ምግባር፣ ፍቅር፣ ሰላም፣ አንድነት ማለት ነው።
ኢትዮጵያን ብዙ ብሔርና ጎሳ መሆናችን እርግማን አይደለም ያሉት ፕሮፌሰር ፍቅሬ ቶሎሳ የራስን ቋንቋና ማንነት ለኢትዮጵያዊነት ግንባታ መዋል ያስፈልጋል ብለዋል።
ይህ እርግማን አይደለም። የተቅለመለምን አበቦች ወይም የተለያየን ብሔሮች መሆናችን ምርቃት ነው። ምክንያቱም እያንዳንዱ ብሔር የየራሱ ባህል አለው። የልብስ አይነቶች አሉት፣ የዳንኪራ አይነቶች አሉት፣ የሙዚቃ፣ የቤት አሰራር ወዘተርፈ። ስለዚህ ይህ ሲደመር አንድ ላይ የተቅለመለመችውን ኢትዮጵያን ይፈጥራል። ይህን በመገንዘብ ይህንን ምርቃት እርግማን አናደርገው፣ ምርቃት አድርገነው በዚህ እንቀጥል።
የባህር ዳር ከተማ ሕዝብ ከተለያዩ አካባቢዎች የመጡ ተማሪዎችን በአንድነትና በእኩልነት ተቀብለው የሚያስተናግድ ህብረተሰብ ነው ሲሉ ተመራቂ ተማሪዎችና አስመራቂዎች ተናገሩ። የአካባቢው ህብረተሰብ በተለያዩ ጊዜያት እንግዳ ተቀባይ መሆኑንና ቤተሰብነቱን ያረጋገጠልን ሕዝብ ነው ሲሉ አስተያየታቸውን ሰጥተዋል። አስተያየታቸውን ብርቱካን ታዬ ተቀብላለች።
ባህር ዳር ህዝብ በጣም ነው የምወደው። የእውነት ከሆሊስቲክ ተባረን በነበረንበት ጊዜ ራሱ ያው ምግብ ራሱ ተከልክለን በነበረበት ራሱ ማህበረሰቡ ምግብ እያዋጣ ጊዮርጊስ ቤተክርስቲያን ላይ፣ አቦይ ቤተክርስቲያን ላይ ተጠለን በኖርንበት ማህበረሰቡ በጣም ምርጥ ማህበረሰብ ነው። አቀባበልም ያው ceremony ም አዘጋጅተዋል። ያው ጥሩ ነው፣ ደስ ይላል።
ተማሪ ተፈሪ መኮንን በባህር ዳር ዩኒቨርሲቲ የኢንዱስትሪ ኬሚስትሪ ትምህርቱን ተከታትሎ አጠናቋል። ተማሪው ከኤርትራዊ እናቱና ኢትዮጵያዊ አባቱ ተወልዶ አዲስ አበባ ነው ያደገው። የከፍተኛ ትምህርቱን በባህር ዳር ዩኒቨርሲቲ እንዲከታተል ተመደበ። በወቅቱ ባህር ዳር መጥቶ ለመማር የሰማቸው የተሳሳቱ መረጃና ከመጣ በኋላ ያገኛቸው የተለያዩ እንደሆኑ ይገልጻል።
የተለየ ስሜት እንዳይሰማው እንደ ቤተሰብ ከቤተሰቡ ወደ ቤተሰቡ እንደገባ እንዲሰማው ያህል በቃ ነው የተቀበሉ እና እዚህ ስንመጣ እንደ fresh እንደ እንትን ምንም አይነት ከቤተሰቦቻችን የመነጠላችን ስሜት ሳይሰማን ጥሩ ስሜት ተሰምቶን በደንብ ትምህርታችን ላይ ትኩረት እንድናደርግና ቅሬታ እንዳይሰማን በጣም ደማቅ የሆነ አቀባበል ነው የተቀበሉን።
የተማሪው ወላጅ አቶ መኮንን ይመር ወደ ባህር ዳር ልጃቸውን ለማስመረቅ ከመጡ ቀናትን አስቆጥረዋል። የህብረተሰቡ ፍቅር በቃላት የማይገለጽ ነው ሲሉ ገልጸውልናል።
ደስ የሚልና ህዝቡ ፍቅር ያለው ፍቅር የተጠማ ሰው በጣም ደስ የሚል ህዝብ ነው ያለው ባህር ዳር። ስለዚህ እኔ በጣም ደስ ብሎኛል። ከመጣሁም አንድ 4 ቀን ሆኖኛል። የህዝቡ አቀባበል፣ የተረጋጋ ህይወት በጣም ደስ የሚል ነው።
የተማሪው ወላጆች ባህር ዳር ዩኒቨርሲቲ መመደቡን አስከትሎ ልጃቸውን በቅርብ የሚከታተለው ወዳጃቸው ጋር አስተዋወቁት። አቶ አማሬ ወርቅ እንደ ልጃቸው ተቀብለው ከሰው ወዳዱ የባህር ዳር ሕዝብ ጋር የ4 ዓመት ቆይታው ያማረ እንዲሆን አድርገዋል።
አባቱም አማራ ቢሆን በእናቱም ኤርትራዊ ነው። ያም ሆኖ ግን ያ ነገር ልዩነት እንዳይመጣ፣ መከፋፈል እንዳይመጣ በኢትዮጵያዊነታችን በኤርትራዊነታችን አንድ ሆነን ልዩነት ሳይኖር ተፋቅረን ተዋደን እኛም ተንከባክበን እንደ ልጅ እኩል አድርጌ ነው ተንከባክቤ እንትን ያልኩት። አሁንም ያ ነገር እንዲቀጥል ኢትዮጵያዊነት ስሜታችን እንዲኖር ኢትዮጵያዊነት ነው ለእኛ ትልቅ እርካታ ያለው እንጂ መከፋፈላችን ምንም ለኛ ለሀገራችን የሚጠቅም ነገር የለም እና ኢትዮጵያዊነታችን እንዲበልጽግልንና እንዲያድግ ነው እኛ ምኞታችን።
ባህር ዳርና ሰላም ወዳድ ሕዝቦቿ ዘርና ቋንቋ ሳይመርጡ አደራዬን በፍቅር ተወጥቻለሁ። ሰዎች ዘርና ቀለም ሳይበግራቸው በኢትዮጵያዊነታችን ብቻ ተዋደንና ተከባብረን ልንኖር ይገባል ብለዋል።
ባለቤቴ ከአለማያ ነው አግብቼ የመጣሁት። እንግዲህ የሀረር ልጅ ናት፣ ኦሮሞ ናት። ይሄ ኦሮሞ፣ ይሄ አማራ፣ ይሄ ምናምን የሚባል ዘር ልዩነት ሳይኖር በኢትዮጵያዊነታችን ሁላችንም ኢትዮጵያ ውስጥ ዘሩ ያልተቀላቀለ ያልተዋለደ የለም። ሁላችንም አንድ ሆነን በኢትዮጵያዊነታችን ኮርተን ለዚች ሀገር ተተኪ ትውልድ ፈጥረን ተተክተን ሌላ ትውልድ ደግሞ ሌላ ረብሻ ሳናነሳ በሰላም ሀገራችንን እንድናሳድግ ለሚመጣው ትውልድ አደራዬን ማስተላለፍ እወዳለሁ።
በሶማሌ ክልል ምክትል ርዕሰ መስተዳደር የሚመራው የልዑካን ቡድን ጉብኝት እያደረገ ይገኛል። ይህንን ጉብኝት በተመለከተ መረጃ ሊያደርሰን ባልደረባችን ዘላለም አስፋው በቀጥታ የስልክ መስመራችን ላይ ይገኛል። ዘላለም እንደምናመሸ?
እንደምን አመሸህ ተሾመ።
ደህና ነኝ፣ እግዚአብሔር ይመስገን። እስቲ አጠቃላይ የጉብኝቱን በተመለከተ አጠር ያለ መረጃ ስጠን፣ የጎብኚዎችንም ስሜት እንደዚሁ አጋራን።
እሺ፣ አመሰግናለሁ ተሾመ። እንግዲህ የሶማሌ ምክትል ርዕሰ መስተዳደር አቶ ሙስጣፊ መሐመድ የተመራው የልዑክ ቡድን በባህር ዳር ከተማ የጣና ሐይቅና ቤዛዊት ቤተ መንግስትን በዛሬው ዕለት ጎብኝተዋል ማለት ነው። በጉብኝቱ ወቅትም የክልሉን የሶማሌ ክልል ርዕሰ መስተዳድር አቶ ሙስጣፊ መሐመድን ለማነጋገር ችለናል። አቶ ሙስጣፊ መሐመድ እንዳሉት የህዝብ ለህዝብ ትስስሩ በመላው ኢትዮጵያ እናደርጋለን ብለዋል። በአማራ ክልል ብቻ የሚቆም ሳይሆን በሁሉም ክልሎች የማድረግ ፍላጎት እንዳላቸው ነው የገለጹልን። የአማራ ክልል ህዝብና መንግስትም ጅግጅጋ ላይ በመጋበዝ ሰፊ ውይይት እንደሚደረግ ነው እንግዲህ ርዕሰ መስተዳድሩ የገለጹልን። ዛሬ ላይ የተደረገው የህዝብ ለህዝብ ግንኙነትም የተዘራውን ውሸት በተለይም በአማራ ህዝብ ላይ የተዘራውን የውሸት ትርክት ማርከሻ እንደሆነም ነው አቶ ሙስጣፊ የተናገሩት። በተለያዩ የሀገሪቱ አካባቢዎች በመንቀሳቀስም እንዴት በሰላም መኖር እንደሚቻል በህዝብ ለህዝብ የተፈጠረ ምንም አይነት ግጭት እንደሌለ እናሳያለን የሚል አቋምም አላቸው ምክትል ርዕሰ መስተዳድሩ ማለት ነው። የአማራ ክልል ጨቋኝ ተደርጎ በሶማሌ ክልል ይነገር እንደነበር አቶ ሙስጣፊ ተናግረዋል። አሁን ላይ ግን ትርክቱ ውሸት እንደሆነ በክልሉ በተሰራው ስራ መሻሻሎች እንዳሉ፣ በተለይ ዛሬ ላይ የተደረገው የህዝብ ለህዝብ ግንኙነት ደግሞ ይህንን ትርክት ማክተሚያው እንደሆነ ያበሰረ ነው ሲሉ ተናግረዋል። በሌላ በኩል የልዑክ ቡድን አባላትንም ለማነጋገር ጥረት አድርገን ነበረ። እንግዲህ የልዑክ ቡድን አባላቱ በአጠቃላይ በባህር ዳር ከተማ በጣና ሐይቅና ቤዛዊት ቤተ መንግስት ላይ ያደረጉት ጉብኝት እጅግ አስደናቂ እንደሆነ፣ ክልሉ ሰፊ የሀብት ያለው ክልል እንደሆነ መረዳታቸውን ገልጸውልናል። በሌላ በኩል የአማራ ክልል ህዝብ እንግዳ አክባሪ፣ አስተዋይ መሆኑንም ተገንዝበናል ነው ያሉት። የዛሬው የህዝብ ለህዝብ ግንኙነትም በአማራ ህዝብ ላይ የተሰራውን የጨቋኝነት ሴራ ውሸትነት ያረጋገጠ እንደሆነ በክልሉ መዲና በባህር ዳር ከተማ ተገኝተን ማረጋገጥ ችለናል ሲሉ አስተያየታቸውን ሰጥተውኛል። በሌላ በኩል የህዝብ ለህዝብ ትስስሩን በዚህ ብቻ መቆም መቻል እንደሌለበት በሌሎችም ክልሎች ጭምር የህዝብ ለህዝብ ግንኙነቱ ተጠናክሮ እንዲቀጥል መንግስት ትኩረት አድርጎ መስራት መቻል እንዳለበት ሀሳባቸውን አጋርተውናል። ባህር ዳር ከተማን አስመልክተው በተናገሩትም ከተማዋ ከዚህ በፊት ምንሰማ የነበረው በዚህ መልኩ አልነበረም። ከተማዋ ላይ የተረጋጋ ሁኔታ እንደሌለ እንሰማ ነበር። ነገር ግን በከተማዋ ላይ ተገኝተን ማየት እንደቻልነው በተለያዩ የክልል የከተማዋ አካባቢዎችም ተዘዋውረን ማረጋገጥ እንደቻልነው ከተማዋ ፍጹም ሰላም የተረጋጋችና ሰው በሰላም ወጥቶ መግባት መውጣት የሚችልበት ለመኖሪያ ምቹ የሆነች ከተማ መሆኗንም መታዘብ እንደቻሉ ወይም መመልከት እንደቻሉ የልዑክ ቡድን አባላቱ ነግረውናል።
ዘላለም፣ እንግዲህ ካለን ጊዜ አንጻር ስላደረስከን መረጃ በተመልካቾቻችን ስም አመሰግናለሁ። መልካም ጊዜ ይሁንልህ።
እኔም አመሰግናለሁ።
የባህር ዳር ዩኒቨርሲቲ በተለያየ የትምህርት መስክ በመጀመሪያ፣ በሁለተኛና ሶስተኛ ዲግሪ ያሰለጠናቸውን ተማሪዎች ዛሬ አስመርቋል። በምረቃው ላይ የሶማሌ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር ሙስጦፌ መሐመድ ኡመር ከልዑካን ቡድን አባሎቻቸው ጋር በባህር ዳር ተገኝተዋል። በቆይታቸውም ከአማራ ክልል አመራሮችና ሕዝብ ጋር በመገናኘት ይመክራሉ ተብሎ ይጠበቃል። የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህር አንተነህ ተስፋሁን በ6 ሰዓት የዜና እወጃችን እዚህ ስቱዲዮ ተገኝተው የሰጡንን ማብራሪያ ተከታትለን እንመለስ።
ምክትል ርዕሰ መስተዳድሩ በዚህ ደረጃ በርከት ያሉ የልኡካን ቡድኖችን ነው በቁጥራቸውም ከፍ ያለ ነው ይዘው የመጡትና ይህ መሆኑ የህዝብ ለህዝብ አንድነቱን ከማጠናከር አንጻር ምንድን ነው ያለው ፋይዳ?
አመሰግናለሁ ሀብታሙ። እንግዲህ ምንም እንኳን የፌዴራል ስርዓት የምንከተል፣ ብሔሮች የየራሳቸውን ክልል ያላቸው ስርዓት ያለን ሀገር ብንሆንም፣ በዚህ በአንድ ሀገር ውስጥ እየኖሩ የህዝብ ለህዝብ ግንኙነት የዕለት ተዕለት ጉዳይ መሆን ነበረበት። እንደዚህ በተለየ ሁኔታ በዚህ በከፍተኛ አመራር ደረጃ የምንከውነው ክዋኔ መሆን አልነበረበትም። ነገር ግን አሁን ሀገራችን ባለችበት ሁኔታ፣ ልዩነቶች በጣም እየሰፉ ባለበት ሁኔታ ይህ ነገር መካሄዱ እጅግ አስፈላጊና ጠቃሚ ነው የሚል እምነት አለኝ። እንግዲህ የህዝብ ለህዝብ ግንኙነት ምን ማለት ነው ስንል በዋናነት አሁን የምንወስደው የቃሉ ትርጓሜ ከፖለቲከኞች ግንኙነት፣ ፖለቲከኞች በፖለቲካ መድረክ ከሚያደርጉት ድርድርና ግንኙነት ባሻገር በተራው ህዝብ መካከል የሚደረጉ ግንኙነቶች ናቸው። የባህል እንዲሁም የፖለቲካም ሊሆኑ ይችላሉ፣ የኢኮኖሚ፣ የንግድ ትስስሮች፣ እነዚህን የሚያመላክት ነው። አሁን እኛ አንድ የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር ጥረት እያደረግን ያለ ነው። ያንን አሁን እነዚህ የሚደረጉት የህዝብ ለህዝብ ግንኙነቶች ያንን የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር የሚደረገውን ጥረት ከፖለቲካ ትርክት ባሻገር መሬት በወረዱ ግንኙነቶች ለማገዝና ለማጠናከር የሚያስችል እርምጃ ነው ብዬ ነው የማምነው። በሁለቱ ህዝቦች መካከል ሌላው ደግሞ የዚህ ህዝብ ለህዝብ ግንኙነት ጥቅም በሁለቱ ህዝቦች መካከል ያለውን ተፈጥሯዊ መመሳሰሎች አሉ። እንደ ህዝብ እንደ ፖለቲከኛ ነጥረው ከሚወጡ ልዩነቶች ባሻገር እንደ አንድ ሀገር ዜጎች የሚያመሳስሉን ተፈጥሯዊ መመሳሰሎች አሉ። ይሄንን በህዝቡ ዘንድ ተደማጭነት ያላቸው አሁን የልኡካን ቡድን አባላት ተብሎ የመጡት የሀገር ሽማግሌዎች፣ የኢኮኖሚ፣ የባህል ሊቃን፣ የሃይማኖት መሪዎች እነዚህ ተመልሰው ሲሄዱ በህዝቡ ዘንድ ተደማጭነት ያላቸውን prominent የሚባሉ ዜጎች አምጥተህ እነሱን በማሳየት ወደ ህዝቡ እንዲደርስ ማድረግ ነው። እዛ በሚመለሱበት ጊዜ ወደ ተራው ህዝብ ደርሶ ግንኙነቱ ወደ ተሻለ ደረጃ እንዲያድግ የሚያስችል እንቅስቃሴ ነው ማለት ነው። ስለዚህ ከዚህ አንጻር እነዚህ ሁለት ህዝቦች አንድ ሀገር ውስጥ የሚኖሩ ናቸው። ረዥም ታሪክ አላቸው አብሮ ያሳለፉት፣ የሚጋሯቸው የአንድ ሀገር ዜጋ ፍላጎቶች አሉ። እነዚህም ፍላጎቶች አሁን ካለው የፖለቲካ noise አለ፣ ይሄ መረባበሽ፣ አለመደማመጥ አለ። እነሱን ተሻግሮ ያንን አለመደማመጥ ተሻግሮ በእነዚህ ዜጎች አማካኝነት በመልካም ፈቃድ ለመደማመጥ የሚደረግ ጥረት ነው ብዬ ነው የማምነው።
የህዝብ ለህዝብ ግንኙነቶች ለብሔራዊ ግንኙነትና ለብሔራዊ አንድነት የሚኖራቸው አስተዋጽኦ ምንድን ነው ማለት እንችላለን?
በጣም ጥሩ። አሁን ቀደም ብዬም እንደነገርኩ የአንድ ሀገር ዜጎች ነን። እሱ ላይ መሰመር አለበት። ይሄ እነዚህን ነገሮች ስናወራ እንደ ሌላ እንደ ሁለት ሀገር ዜጎች ተደርጎ መታየት የለበትም። ስለዚህ የምናደርጋቸው እያንዳንዳቸው ግንኙነቶቻችን በዛ ማዕቀፍ ውስጥ የሚደረጉ መሆናቸውን ማመን እና እሱን ወደ ተሻለ ደረጃ ለማድረስ የሚሰራ ነገር ነው። አሁን በዚህ እንትን ውስጥ ለሶማሌ ክልል ህዝብ እና ለአማራ ክልል ህዝብ የሚኖሩ ጥቅሞች አሉት። እነዚህ ይሄ እንቅስቃሴ ወይም አሁን የተደረጉ ነገሮች የሚያሳዩን ማለት ነው። አንደኛ የሶማሌ ክልል ህዝብ በኢትዮጵያ ፖለቲካና ኢኮኖሚ ማህበር ውስጥ የሚገባውን ቦታ እንዲያገኝ፣ ለኢትዮጵያ አንድነት መጠናከር፣ መጎልበት፣ ለዲሞክራሲ ግንባታ በተለይ አሁን የተከበሩ አቶ ሙስጠፌ በሶማሌ ክልል እያደረጉት ያሉት ጠንካራ የለውጥ እንቅስቃሴ አለ፣ ወደ መሬት የወረደ የለውጥ እንቅስቃሴ፣ እሱን ነገር ለሌሎች ህዝቦችም የሚያጋሩበት መድረክ እንደማግኘት ነው የምቆጥረው። ስለዚህ ለዲሞክራሲ ግንባታ የሚያደርገውን አስተዋጽኦ የበለጠ እንዲያጎላ የሚያደርግ ግንኙነት ነው ብዬ ነው የማስበው። በሶማሌ በኩል እኛም የምንማርበት ሌሎችም ሊማሩበት የሚገባ። ሌላው በሶማሌ ክልል ለዘመናት የኖሩ አማሮች አሉ። የልኡካን ቡድኑ አባላትም ደጋግሞ ይናገሩ እንደነበረው አብሮ የኖሩ ነው። በሶማሌ ክልል ውስጥ የሚኖሩ ቁጥራቸው አናሳ ያልሆነ አማሮች አሉ። እነሱም በዛ ክልል ውስጥ በዛ ክልል ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴ ውስጥ የሚገባቸውን አስተዋጽኦ እንዲያበረክቱ የተሻለ እድል ይፈጥርላቸዋል። ያ ማለት የመተማመኑን እድል ከፍ ያደርጋል ማለት ነው። ስለዚህ ክልሉንም በዚሁ መንገድ ተጠቃሚ ያደርገዋል፣ እነዚህ ሰዎችም ተጠቃሚ ይሆናሉ ማለት ነው። ከዛ ባሻገር ለዚህ ለአማራ ክልልና ለአማራ ሕዝብ ደግሞ ይሄ ግንኙነት አሁን እየተሰራ ያለው ስራ የሚኖረው አንድምታ ምንድን ነው? ለዘመናት ላለፉት 3 አስርት ዓመታት ምናልባትም ከዛ በላይ የተዘራ ዘር አለ። አማራውን በጨቋኝነት ፈርጆ የፈረጀ ትርክት አለ። ያንን ትርክት በእውነትን መሰረት ባደረገና ለህዝቦች አብሮ መኖር፣ ለህዝቦች ሰላማዊ ዘላቂ ግንኙነት በሚጠቅም አዲስ ትርክት የመተካት ስራ ያስፈልጋል። አሁን በፖለቲካው ደረጃ በየቦታው ትሰማዋለህ ይሄንን የፍረጃ ትርክት አለ፣ አማራውን የሚያጠለሽ ብላብላ የሚባሉ ነገሮች አሉ። ከዛ ተሻግሮ ያንን መሬት ላይ አውርዶ መቀየር ያስፈልጋል። በእውነትን መሰረት ባደረገ ትርክት ማለት ነው። ስለዚህ ያንን የማድረጊያ አንዱ መሳሪያ ነው፣ አንዱ መንገድ ነው ብዬ ነው የማምነው። አቶ ሙስጠፌም ከዚህ በፊት ደጋግሞ ሲናገሩ እንደነበረው የአማራው ሕዝብ ላይ ያለውን ይሄ የተጣመመ ትርክት እንደማይቀበሉትና መቀየር እንዳለበት በጎ የሆኑ ንግግሮችን ሲናገሩ አድምጠናል። ከዛም ባሻገር ደግሞ አማራው ለኢትዮጵያዊነቱ ያለው ቀናኢነት አሁንም ያልቀዘቀዘ ቀናኢነት አለው። ግን በተጣሞና ጠልሽቶ እየቀረበ በትምክተኝነት ሲያስፈርጀው፣ በጠቅላይነት ሲያስፈርጀው ቆይቷል። ይሄ ነገር ያሸማቅቃል። የኢትዮጵያ አንድነትን መፈለግን እንደ መጥፎ እያስቀመጡ ለማሸማቀቅ ሲደረግ የነበረ ሙከራ አለ። ያ ነገር አሁን ከዚህ ከሶማሌ ፕሬዚደንት ከሶማሌ ሕዝብ ያንን ነገር ተቀባይነት በማሳጣት ይህንን ለሀገር ያለውን ቀናኢነት በበጎ ጎኑ የሚመለከት አካል ማግኘት ለአማራ ሕዝብም ለኢትዮጵያ አንድነትም በጣም ጠቃሚ ነው ማለት ነው። አቶ ሙስጠፌ ደግሞ በዚህ ጉዳይ ላይ ከሌሎቹም የፖለቲካ ልሂቃን በተሻለ በሚናገሩት ብቻ ሳይሆን በሚሰሩት ስራም ለኢትዮጵያ አንድነት ያላቸውን ቀናኢነት ያሳዩ መሪ ናቸው ብዬ አምናለሁ። እሱ ጠቃሚ ነገር ነው ብዬ አስባለሁ።
ለባህር ዳር ዩኒቨርሲቲ ተመራቂ ተማሪዎችና ለተመራቂ ተማሪ ቤተሰቦች የአማራ ቴሌቪዥን እንኳን ደስ አላችሁ እያለ መልካም ምኞቱን ይገልጻል። ዜናው በዚሁ አበቃ። ተሾማ አበበ ነኝ። መልካም ምሽት።